ናችሁ ውድ ቤተሰቦቻችን፣ ዛሬ ደግሞ አማርኛ የዲቃላ ሆሄያት የሚባሉትን ወይም ደግሞ ስምንት ስምንተኛ ፊደል ያላቸውን እነሱ እናያለን ማለት ነው። ሁሎች አይደሉም፣ ስምንተኛ ፊደል ያላቸው ቤተሰቦች ግን አሉ ማለት ነው። እነዛ ዲቃላ ሆሄያት ይባላሉ። እንዴት እንደሚነበቡ፣ ማን እንደሚመስሉ እናያለን ማለት ነው። አብዛኞቹ ዲቃላ ሆሄያት ከአራተኛ ፊደሉ ነው የሚመስሉት። የአራተኛ ፊደሉ ላይ ከታች ከእግሩ ላይ ተሰምሮበት ማለት ነው። አራተኛ ፊደል ነው የሚመስሉት አብዛኞቹ እነዚህ ናቸው። ይሄው አራተኛ ፊደል ችላ ነው የምትመስለው። ማሳ ራ በቃ አራተኛ ፊደል ነው የሚመስሉት። ስለዚህ ሏ፣ ሟ፣ ሷ፣ ሯ፣ ሿ፣ ቧ፣ ቷ፣ ቿ፣ ኗ፣ ኟ፣ ዟ፣ ዣ፣ ዷ፣ ጧ፣ ጯ፣ ጿ፣ ፏ እነዚህ የአማርኛ ፊደል ስምንተኛ ፊደል ስምንተኛ ስምንተኛ ፊደል ያላቸው አሉ። እነዛ ናቸው ዲቃላ ሆሄያት ይባላሉ ማለት። ስለዚህ እንድገማቸው አንዴ። ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቧ፣ ቷ፣ ቿ፣ ኗ፣ ኟ፣ ዟ፣ ዣ፣ ዷ፣ ጧ፣ ጯ፣ ጿ፣